ተዋህዶ ለማጥፋት ማታደርጉት ጥረት የለም። ተዋህዶ መቼም አትፈርስም፣ አትጠፋም። ቤቷን በጭቃ የተሰራችውን ስታቃጥሉ በብሎኬት እንሰራዋለን። የብሎኬቱን ስታቃጥሉ ደግሞ በብርና በወርቅ እንሰራለን። ተዋህዶ ሁሌም ትለመልማለች እንጂ መቼም አትጠፋም። ሰው ሰውን ከገደለ ጀግንነት መስሏችሁ ከሆነ ተሳስታችኋል። እኛ ሰውን አንገልም። ሰውን እንድንገል አይደለም በቤተ ክርስቲያናችን የምንማረው፣ ለሰው መልካም ነገር እንድናደርግ ነው እንጂ እንድንገፋ ነው እንጂ ሰውን እንድንገፋ አይደለም። ስንት የተዋህዶ ልጆች መንገድ ላይ ወርቀው ማን ነው ያነሳቸው? እኛ ስንጨው ማን ነው የሰማን? እርስ በርስ ብንዋደድና እራሳችንን ብቻ ባንወድ ኑሮ ዛሬ ላይ እዚህ ላይ ባልደረስን ነበረ። ተዋህዶ ደግሞ መቼም አትጠፋ። በስጋና በደሙ የታተመች ኦርቶዶክስ ተዋህዶ ሁሌም ትለመልማለች። ድሉ ሁሌም የኛ ነው። እሷን ለማጥፋት የማታደርጉት ጥረት የለም። ግን ኦርቶዶክስ ተዋህዶ ቤተክርስቲያናችን ትለመልማለች።
አንቺ ንገሩኝ ባይቂል ማለት ነው። ኦርቶዶክስ ተዋህዶ ምናምን ምናምን ያልሽ የምትቀባጠሪው፣ ቆይ እምነታችሁ የእውነት መፍረድ የለ? አይ በቃ በእምነታችሁ የእውነት በቃ ለሀቅ መቆም የሚባል ነገር የለም እንዴ? ጎንደር ላይ እየተሰቃየና ጎንደር ላይ እንደ ዶሮ እየታረደ ያለው ሙስሊም ነው ወይንስ ክርስቲያን ነው? እኔ እኮ የሚገርመኝ ሳይነኳቸው የምጮሁት ነገር እኮ ነው። ግን ማለት ነው አንቺ ገጣጣ ባገኘሽ በጥፊ ነበር የምልሽ። አንቺ የሆንሽ ሳይነኩሽ የምጮህ ቆርቆሮ ገደል ግቢሽ። እንዳንቺ አይነቱ ገደል ይግባ። በጣም በጣም ደግና ቅን የሆኑ ክርስቲያን እህቶች አሉ፣ እንዳንቺ ያልሆኑ ማለት ነው። ቆይ እስኪ ተዋህዶ ቤትን ብታፈርሱት በጭቃ ቢሆን በእንትን እንሰራለን። ጭቃ ውስጥ ገብተሽ ቅርሽ። እስኪ ደግሞ እዚህ ምንድን ነው የሚሉት? በቃ ዋይፋይ ስለተመቸን ብቻ በቃ እንደፈለግን ነው ማውራት ያለብን። በቃ ስለተመቸን ብቻ እንደፈለግን ነው ማውራት ያለብን ወይስ ምንድን ነው እንዴ? ወዴት እየሄድን ነው? በቃ ሁላችንም የኔ አሁን እናንተ በጾም አፋቸው የሞቱት ምንም ምግብ ሳይበሉ ጾመኞች የሞቱትን ስለ እውነት ብትፈርዱ ምን ልትሆን ልትፈለጡ ነው ልትቆረጡ? እስኪ አሁን እስኪ ጎንደር ላይ የሞተ ክርስቲያን እስኪ አንጡልኝ። የለም። እኛ ለተገፋን፣ እኛ ለወደቅን፣ እኛ ለሞትን ድጋሚ ደግሞ ኦርቶዶክስ ተዋህዶ ማጥፋት አይቻልም ምናምን። ዓይንሽ እጥፋ አንቺ ገጣጣ፣ እንደባለፈው ትደገሚያታለሽ። አንቺ ሸይጧን እንደባለፈው ተወጫታለሽ። ድነል ኢስላምን እየተሰደቡና ድነል ኢስላም ላይ ጥላቻ እያለ በአረብ ቤት ውስጥ መኖር አይቻልም። አንቺ ደግሞ አንቺ ቀንሽን ጠብቂ ኢንሻአላህ። ረሱል ሰለላሁ ዐለይሂ ወሰለምን ተሳድበሽ እንኳን አይደለም ለአንቺ
ጎንደር ላይ ለተጎዱት ወገን ሙስሊም ወገኖች እግዚአብሔር ፍርድ ይፍረድላቸው።
አንራራም፣ በድናችን በእምነታችን አንደራደርም። ግን ይህችን ልጅ በደንብ አዳምጡልኝ። አንዳንዴ ደግሞ የሆነ የለም ከካፊሮቹ ደህነኛ ሲያገኙ ይችን ነው ማለት ነው።
እግዚአብሔር ደማቸው እውነት ያብስላቸው። አንተን አንተና አንተን መሳይ ይሁን ዝቃጭ አይምሯችሁ የሌለ የሌለ የምታስቡት ለዩቱባችሁ ብቻ የምትሯሯጡት
ስለ እውነት የምትፈራ እንደው ፈጣሪ እድሜሽን እንደው እድሜ ይስጥሽ፣ ጤናሽን ይስጥሽ። ሁሌም በሀቅ ላይ እያጽናሽ። እውነት በጣም ነው የወደድኳት። በጣም ነው ደስ ያለኝ።
አሁን እንዲህ አደረጉ ጎንደር ላይ።
በቃ እውነት ነው የተናገረችው።
ሂዱና ዩቱብ ላይ ወደፊት ምን እንዳስቡ ያስብላል ነበር። ካንተ አጠገባቸው ነህ።
አንተ ጎንደር ላይ ነክ ወይስ YouTube ብቻ subscribe እንዲያደርጉልህ ፈልገህ ከሆነ እንዲሁና ያደርጉልሃል። ሃይማኖት ከሃይማኖት አጋጭታችሁ፣ ብሔር ከብሔር አጋጭታችሁ ኢትዮጵያ ማንነቷን ልታጠፉ የፈለጋችሁት ራሳችሁ መልሱ። እውነት አስቡበት። ለዩቱብ ብራችሁ።
Share አድርጉልኝ። ዛሬ በስልጤ ዞን ቤተክርስቲያንን እያቃጠሉ፣ ምዕመንን እየገደሉ፣ እያቆሰሉ
በነገራችን ላይ ጤፍ እንደሚበጠር ታውቂያለሽ? ነጥረን አበጥረን አበጣጥረን እናወጣቸዋለን። እንደዚህ እንደናንተን እንኳን እንጨረጨራለሁ ምናምን ካሉ ወላሂ ነው የምልሽ፣ ወላሂ ምዬ እነግርሻለሁ። ስልጤ ላይ እንደዚህ አይነት መንጨረጨር ምናምን ነገር የለም። እንዲሁም ደግሞ መታፈን ምናምን የሚባል ነገር የለም። አይታፈኑም። በራሳቸው እምነት ኮርቶ ዘና ብሎ ይኖራሉ። በራሳችን እምነት ኮርተን ዘና ብለን እንኖራለን። ግን ከዛ ውጭ ሌላ ነገር አደርጋለሁ ምናምን ነገር ቢሉ በጣም ብዙ ጸብ ውስጥ ይገባሉ እና ብዙ አደጋዎች ይደርስባቸዋል። እርግጠኛ ነኝ። ይሄ እንኳን ቀላል ነው። ይሄ ትላንትና የወደቀ ቤተክርስቲያን አቃጠሉ የሚለው ገና ይገደላሉ። ወላሂ ነው የምላችሁ። ግን ስልጤ ክልል ላይ አይደለም መገደል፣ ሙስሊም ማህበረሰቡ መገደል መታመም የለበትም። በክርስቲያን እጅ፣ በኦርቶዶክስ እጅ መታመም እንኳን
ጎንደር ላይ ለተጎዱት ወገን ሙስሊም ወገኖች እግዚአብሔር ፍርድ ይፍረድላቸው። እግዚአብሔር ደማቸውን እውነት ያብስላቸው። አንተን አንተና አንተን መሳይ ይሁን ዝቃጭ አይምሯቸው የሌለ የሌለ የምታስቡት ለዩቱባችሁ ብቻ የምትሯራጡት እንድ አሁን እንዲህ አደረጉ ጎንደር ላይ ሂዱና YouTube ላይ ወደፊት ምን እንዳስቡ ያስብላል ነበር። ካንተ አጠገባቸው ነህ አንተ ጎንደር ላይ ነክ ወይስ YouTube ብቻ subscribe እንዲያደርጉልህ ፈልገህ ከሆነ እንዲሁና ያደርጉልሃል። ሃይማኖት ከሃይማኖት አጋጭታችሁ፣ ብሔር ከብሔር አጋጭታችሁ ኢትዮጵያ ማንነቷን ልታጠፉ የፈለጋችሁት ራሳችሁ መልሱ። እውነት አስቡበት። ለዩቱብ ብራችሁ።
አንቺ ቆርቆሮ ጥርሳም ግን ማለት ነው ቀንሽን ጠብቂ። አንቺ ሸይጧን ይሆንሽ ጨቅላ ክጀደዛ። በአፍ አይደለም እምነት የሚገለጸው በስራና በተግባር ነው። አንቺ ሚዲያ ላይ የመጣሽ ስለተቀደርሽ ብቻ ለእምነትሽ ትቆረቆራለሽ ማለት አይደለም። በጣም ብዙ ደግ ክርስቲያን እህቶች አሉ። እነሱ ጋር እንዳታጣኝ አንቺ ከብት ቆርቆሮ ማለት ነው። ስለ እውነት ብትፈርጅ ምን ልትሆኚ ነው? አሁን ኦርቶዶክስ ላይ የደረሰው ነገር ምንድን ነው? ምንድን ነው የሚባለው? ጎንደር ላይ ስለሞቱት ሙስሊሞች ለምንድን ነው ንጹሐን የሚሞቱት ምናምን ማለት ሲገባሽ ኦርቶዶክስ ተዋህዶ ምናምን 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 በጭቃ የተሰራ በግንብ ጭቃ ውስጥ ገብተሽ ቅሪ። የእናቴ አምላክ አፈር ቢያንቺ ሸይጧን አንቺን በማይበላበት ነበር ማከናጨት።
ለሙስሊሞች ብቻ ሌላው ለፉት። ሙስሊሞች ዲን ሲነካ የሚያምህ ሙስሊም ካለህ ይህን ቪዲዮ ባታልፈው ይመረጣል። ምክንያቱም ባይጠቅምህ አይጎዳህምና። የአንድ ነው ምናምን የሚባለው ነገር አይጠቅምም። አባቱ ነጃሳ ያው ነጃሳ ነው። ገባ አይደለን? የነጀሰህን ነገር ወደ ወስደህ ካላጠብከው ወይም ደግሞ ካልጣልከው መቼም አይለቅህምና ወይም ካላጠብከው ማለት ነው። ስለዚህ አንድ ነገር ጫፉን ሳናገኝ ማቆም የለብንም ተንግዲህ በኋላ ማለት ነው። ገባ አይደለ? እህትህ ሂጃብ ተቀምታ ስትመጣ ዝም ማለት የለብህም። ገባ? ትምህርት ቤት ሄደህ አሰግድም ስትባል የዛን ጊዜ በእጅህ ነው ፍትህ መጠየቅ እንጂ በአፍ ፍትህ አትጠይቅ። እውነቴን ነው የምልህ። እኔ ይሄ ከብሔር ከዘር ከምናምን የሚያገናኘው ነገር የለም። በሙስሊምነት የምትደራደር ይግደሉ። የዛን ጊዜ ሸሂድ ትሁን በቃ። ሸሂድ መሆን ደግሞ በአፍ እየለፈለፍክ ሳይሆን በእጅህ እየለፈለፍክ፣ ገባ አይደለም? በአፍህ እየለፈለፍክ ብትሞት ይሄ ሸሂድ አይባልም። በእጅህ ግን በእጅህ እየሰራህ ከሞትክ ግን እውነት በአላህ ቤት ላይ እውነት በአላህ ቃል ላይ ግን ከሞትክ ሸሂድ ነህ አንተ። ኢንሻአላህ የጀነት አላህ አድርግህ። ስለዚህ በዲን ልትቆር
ነው። ይሄ የአባይነህ ካሴ የተባለው የቆሻሻ ልጅ የምትደግፉ ኦርቶዶክስ ነኝ የምትሉ አማራዎች ካላችሁ አማራ ባፍጢሙ ይተከል። አማራ ገደል መግባት ይችላል። አማራ አይደለሁም፣ እናንተ ጋር አማራ ህብረት የለኝም። የሞተ ሰው ሬሳ አስክሬን አላስቀብርም ብለው የሚተኩሱ ቆሻሻ ሽፍቶችን የምትደግፉ ኦርቶዶክስ ነኝ አማራ ነኝ የምትሉ ካላችሁ እናንተ ጋር የአማራነት ህብረት የለኝም፣ ገደል መግባት ትችላላችሁ። በጾሙ አታናግሩን፣ ክፉ አታናግሩን። አባይነህ ካሴ የመሰለ ቆሻሻ በምድር ላይ ቢፈለግ እንደሱ አይነት ቆሻሻ ውሸታም ቀጣፊ አለ? እውነት ለመናገር አባይነህ ካሴ የምትደግፉ ኦርቶዶክሶች ካላችሁ እምነታችሁ ውሸት ነው ማለት ነው። እኔ እውነተኛ በጣም ጎበዝ የሆኑ እውነት ወዳድ የሆኑ ኦርቶዶክሶችን አውቃለሁኝ። አባይነህ ካሴ ሊደገፍ የሚገባው አይደለም። በኦርቶዶክስ ስም ያደፈጠ ቆሻሻ ሌባ ነው። አባይነህ ካሴን የምትደግፍ ኦርቶዶክስ ካለ እምነትህም አንተም ቆሻሻ ውሸታም ናችሁ ማለት ነው።
ሚዲያ ባለቤቶች ይሄንን ለመሸፋፈን አትሞክሩ። ይሄ ተሸፋፍኖ የሚታለፍ ጉዳይ አይደለም። በባዶ ሆዳቸው ለቀብር ወጥተው አልተመለሱም ወደ ቤታቸው። ይቺን ዓለም ተሰናብተው ሄደዋል። ስለ ንጹህ ደም ስትሉ፣ ስለ ንጹህ ነፍስ ስትሉ ዝም አትበሉ፣ ዝም አንልም። እያንዳንዳችሁን ይመለከታል። በሙስሊምነታቸው በሃይማኖታቸው ነው ጠብቀው መስጊዳችን ላይ ቁርአናችን ላይ ጥቃት የፈጸሙት ታጣቂዎች ናቸው። ማንም ይሁኑ ማንም አሸባሪዎች ናቸው። ይሄንን ዝም አንልም። ዝም የሚባል ጉዳይ አይደለም። በአገሪቷ ላይ ቀበሌ አለ፣ ፖሊስ አለ፣ አስተዳዳሪዎች አሉ። መልስ እንፈልጋለን። ማንም ይሁኑ ማንም ለፍርድ ይቅረቡልን። ዝም አንልም። ስለ ንጹህ ነፍስ ስትሉ ዝም አንልም። የሚዲያ ባለቤቶች ይሄንን ለመሸፋፈን አትሞክሩ። ይሄ ተሸፋፍኖ የሚታለፍ ጉዳይ አይደለም። በባዶ ሆዳቸው ለቀብር
እንዳንቺ ሳይሆን ማለት ነው። ፈጣሪ እናት ሀገራችን ሰላም ያድርግልን። መሞት የሌለባቸውን አይሞቱ፣ ማዘን የሌለባቸው አይዘኑ። በጣም ማለት ተከባብረን ነው የኖርነው እስከ ዛሬ ሙስሊሙ ከክርስቲያኑ እጃችንን ይዘው ሲያጎርሱን የነበሩት ክርስቲያኖቹ ናቸው። እናታችን እስከምትመጣ አይዟችሁ ሲሉን የነበሩት ክርስቲያኖቹ ናቸው። ያ ማለት ግን እንዳንቺ አይነት ከብት እኔ በህይወቴ አላየሁም ማለት ነው። ሳይነኩት የሚጮህ ቆርቆሮ ወደዛ ሄጅ አንቺ ኢንሻአላህ ደግሞ እንደባለፈው ደግሞ ዋጋሽን ታገኛለሽ። ጠብቂ። ዝም ብለሽ ሚዲያ ላይ እየመጣሽ እንደምትቀደጁ ብቻ ሳይሆን እንደባለፈው ዋጋሽን ታገኛታለሽ። ግን ሁሌም እንደምለው ፈጣሪ በእዝነቱ እናት ሀገራችንን ይጠብቅልን። እናት ሀገራችንን።